በዚህ ምድር ላይ ግን ሰው የለም። አንተ ብሬክስ ሀበሻዊ የምትባል ተኩላ ማለት ነው። እኔ ከዚህም በፊት በጣም ነበር የምወደው። የኔ ቲክቶክ ውስጥ ገብታችሁ አይታችሁ ከሆነ ለምን ድምጽ አትሆኑትም ብዬ እስር ቤት እያለ ቪዲዮ ሰርቼ ነበረ። ዛሬ ግን እሱ ከእስር ቤት ወጥቶ መሲን ካዳት በሌላ ሴት፣ እዛው ከሌላ ሴት ጋር እየተጀናጀነ ልጅቷን እዛ ያጃጅላታል፣ እዛ ኢትዮጵያ እያለች። እና እሱ 300,000 subscribe ገብቷል። Subscribe ኡን አንድ በአንድ እያነሳችሁ ምስኪኗን ኢትዮጵያ ውስጥ ልጇን እያሳደገች ያለችዋን መሲን subscribe አድርጓት። እውነት በጣም ታሳዝናለች። ዛሬ የለቀቀችው እኔ በቀደም ስትለቅ prank ልታረግ መስሎኝ ነበረ እና ዛሬ የእውነቷን ይሄ ዮሴፍ አፕ የሚባል የተረገመ እሱና ተስፌ ሰሙ ንጉስ ማለት ያልታወቁ እባቦች ናቸውና ልጅቷን ከትዳሯ አፋታት፣ እሱን ሌላ ሚስት ዳረው ማለት ነው። እና መሲን subscribe አድርጓት። እቺ የጎንደር
የሆነ ሆስፒታል በጣም በሽተኛ ልጅ ነች። እሷን ሆስፒታል ውስጥ ገባች። ያንንም ሰርታ ስትመጣ ይቀበላታል። ብዙ መከራ አሳልፋለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች። ግን ምንም ነገር አላለችው። ጎበዝ ሴት ነች። ጎበዝ ሴት ማለት ነው። ሀት እንኳ ቪዲዮ እርጉዙና እየተሰቃየች አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው፣ ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም፣ ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሄዶ አቤ መሲ ነይ ትለኛለች። አስቡት፣ ስድስተኛ ወደ ሰባተኛ ወር ልትገባ ማለት ነው። ነይ ስትለኝ እሺ መስዬ ብዬ ሄድኩኝ። ሹፌር ላከችልኝና ሄድኩኝ። መሲ ከእሷ ጋር ሄደን ስንጫወት አምሽተን ትንሽ ጋደም አለች። ደካክሟት ነበረ፣ እግሯ እያበጠ ምናምን ነበረ እና ከዛ ተኝታ እሱ community የሆነ ዝግጅት ኑሮ community ሊሄድ ቀሰቀሰና እንዴት ልብስ አላጠብሽም ምናምን ሲላት፣ እንዴ ልብስ እኮ የታጠባለ፣ no ይሄንን ነው የምለብስ፣ ይሄን እጠቢ እጠቢና ተኩሽ ብሎ ከእንቅልፏ ቀሰቀሳት። እንዴ መሲ እንዴት እንደዚህ ቀሰቅሰ? خلاص ነይ ሚጣነጅ እኔ ሂጅ አጥበዋለሁ አልኳት። እግዚአብሔርን እኔ በጣም ውስጤ ብዙ ጊዜ እነግራታለሁ። መሲ ራስሽን አስከብሪ፣ መሲ ሴት ነሽ፣ በቃ ራስሽን አስከብሪ፣ ደህና ሰው ሁኝ ነው የምላት። ኧረ ተይ እነሱ የተስማሙ እንደሆነ ይስማሙ አይስማሙ አይደለም። እኔ ቢስማሙ ምንም እኮ ይስማሙ። ስንት መስዋዕት ከፍላበታለች ይህን ህይወት። አሁን ደህና ብር ነገር ሲገኝ ጥሏት መሄድ ብዙ ዋጋ ያስከፍለዋል። አይታችሁታል። ከት እንኳ ዩቱብ እንትን ይሄ እንደሰጣቸው የዩቱብ 100,000 ሲሞላ የሚመጣ silver አለ አይደለ? ያ እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን እቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ ሐኪም ቤት ማለት ነው። መታረቅ እኮ ማንም ሰው ተጣልቶ ይታረቃል። መውለድማ ሌላ ልጅም አለው። ልጁን ዘወር ብሎ አያየውም። ሺ ጊዜ ይታረቁ። ቢታረቁ አንድ ነገር የምነግራችሁ አሰቃይቷት እንዲኖር እህት እኮ ነች፣ ሴት ልጅ ነች። ልጅ አለው። ልጁን መቼ ያየዋል? ልጁን አንድ ቀን አይቶት ያውቃል እንዴ? ልጅ እኮ በትም አለው አይደለ? ትል ይወልዳል። እሱ ግን ልጅ አለው። የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በዩቱብ የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለእኔ ቢጤዎች ሊያደርስ ነው። የእኔ ቢጤዎች ግን ለምን በራሳቸው account አይከፍቱም? አይከፍትላቸውም? መሲ ገንዘብ እኮ ጥሩ አይደለም፣ ገንዘብ ጥሩ አይደለም አልኳት። ቤትዬ እኔ ነግሬዋለሁ፣ እኔን አይሰማኝም ታውቂያለሽ አለች። በቃ ይህን ሁሉ እንደውም ገንዘብ ራሱ አልበረክት ሲል መስዬ ለምን አስራት በኩራት አታወጡም? ከሰራችሁት ቢያንስ ከ10ሩ 1% ለቤተ ክርስቲያን ወይ ለእኔ ቢጤ ስጡ።
ገንዘብ እንዲበረክት ብዙ ጊዜ ነው እንደዛ ምለው። መልካም ወይም እንደዛ ወጥቶ ይሄ ብሎ እንደዚህ ስላነባ እስኪ የሚለቀውን ከእንትን ላይ የሚለቀውን screen ላይ እዩት። አንድ ያለቀሰባትን ቪዲዮ ሁሌ እንደደጋገመ እንደደጋገመ። No፣ እንደዚህ አይደለም። እኔ መልካም ነኝ ሳይሆን ሰው ሲመሰክር ነው። ለራሱ ሲል ነው እስከ በረሃ ሂዶ ቪዲዮ የሚቀርጸው። እንዴ ሌላ ስራ የለውም። ከ YouTube ነው የሚያገኘው ብሩን። እሷን እያሰቃያት ነው ያለው። አዎ እሷም የዋህ ስለሆነች ነው። በጣም የዋህ ማለት ነው። በጣም ከምላችሁ በላይ። ይሄን አድርጊ ለእሷ የሆነ ነገር ልታደርግ ስትል ላኪ ሲላት በቃ የእሷን ሀሳብ ትትው አድርጋ ነው ለእሷ የምትልክለት፣ ለእሱ የምትልክለት። ልጅ እንኳን እዚህ ይዛ ልጅ ይዛ ተቀምጣ የሱፍ ከሚባለው ልጅ ጋር ሱስ ጀምረዋል። እኔ አንዴ በቪዲዮ እያወራት ከዛ በኋላ እንደዚህ ፊቱን ተደብቆ ምን ሆነህ ነው ውጣ እንጂ ስትለው ዝም ብለሽ አውሪ ምናምን አላት። ከዛ ከአሁን በኋላ እንዳትደውይ አላት። ይኸው አሁን ዛሬ የሰራችውን የመሲን ቪዲዮ እዩት። ከአሁን በኋላ እንዳትደውይ ሲላት ከዛ ከአሁን በኋላ እንዳትደውይ የሆነ ቦታ ሊሄድ ነው አላት፣ ማታ ላይ ማለት ነው። ከዛ በኋላ እሱ በቃ እንደፈለገ እየሆነ ነዋ። ራሱ ሲፈልግ ነው መደወል ያለበት እንጂ እሷ ስትደውል አይደለም የሚደውለው የሚያነሳው ማለት ነው። ሁለተኛ ደግሞ እናቴ ነች እሷ፣ ብዙ ነገር አሳልፈናል። በጣም እንደዚህ ነች፣ ሙሉ ሚስት ነች፣ እናት ነች፣ በቃ እናት ነች። አዎ እናት ነች። እናት ስለሆነች በቃ ሁሉን ነገር በቃ አለ አይደለ ሁሉን ነገር እንደዚህ አድርጋ እናቶቻችን እንዴት ነው እኛን ሲያሳድጉ ይሄንን እንፈልጋለን ስንል ካላቸው ይሁን ብለው እንደሚለቁን እሷም እንደዛ ነው የለቀቀችው። ከዚህ ወደ ሀገር ልትገባ ስትል እንዲቹና ነው የገባችው፣ እንዲች ቀጥና ማለት ነው። ሁሉ የገዛችው ሱሪ ሁሉ የምትለብሰው አታ ስትሄድ እንዳለ ሰፋት ሰውነቷ። ኧረ ተይ መሲ ከሳሽ፣ ኧረ ተይ መሲ ወለቀ ሰውነትሽ እንደ አንቺዬ እስኪ ትንሽ እኔ በቃ ሳያት ውስጤ በጣም ርር ይላል። ሰውነትሽ ከሳ እኮ እንደዛ ስትለብስ የሚያምርበት የነበረው ባዶ ቂጥ ሆነች። በቃ ባዶ ሰውነት ውልቅ አለ። አስቡት እንግዲህ በጣም ነው የምታሳዝነው። ግን ደግሞ ሚዲያ ላይ ወጥቶ እኔ እንደዚህ እኮ ነኝ፣ እኔ እንደዚህ ነው፣ ለምንድን ነው እንደዚህ የምትናገሩ? አይደለም። ሚዲያ ላይማ ማንም ሰው አሁን ለምሳሌ የተጣላኝ ሰው እኮ ከሰው ጋር አብሮ ሊያጫፍር ይችላል። ያኔ አለ አይደለ ለእንትን ለማለት ልጁን ደግሞ የማየው እኔ አውቃለሁ ብዙ ጊዜ። ሁለተኛ ደግሞ እሷ እንደዚህ ነው ብሬክስ እንደዚህ ነው ስትለው no አበዳን የእሷን አይሰማትም። በቃ የራሱ ብቻ ከየሱፍ ጋር ከተገና
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። የሮመዳን ስራ እንዴት ይዟችኋል? አላህ ያገዛችሁ ኢንሻአላህ። የያዝነው ሮመዳን አላህ በሰላም እንዲያስፈታን ሁላችንም ዱአ እናድርግ ማለት ነው። የሮመዳኑን ስራ አላህ ያቀለላችሁ፣ በየባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። እንዲሁም ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ያው ዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ በጣም ስለተገረምኩበት ነው። ብዙ ጊዜ እኔ እንደዚህ አይነት ቪዲዮ መስራት አልወድም። የሚመለከተኝ ነገርን መልቀቅ ነው የምወደው ማለት ነው። ግን አንዳንዴ የሆነ የሚያስገድዳችሁ ነገር አለ። እሱ ምንድን ነው? አንድን ሰው መልካም ይሰራል፣ ጥሩ ሰው ነው ብላችሁ የምትከታተሉት ወይም ደግሞ የሆነ ነገር ደርሶበት በቃ ይሄ መልካም ሰው ነበር እንደዚህ የሆነ ብላችሁ የምታዝኑለትን ሰው ድንገት በማይሆን ነገር ስታገኙትና ሲሆን በጣም የሚያስጠላው ማለት ነው። ዛሬ ይህ ማን ለማለት እንደፈለግኩ እናንተም ታውቃላችሁ። ብሬክስ አበሻዊ ማለት ብዙውን ጊዜ መልካም ሲሰራ ነው የምናየው። እንዴ እኔ ከድሮ ከድሮ ማለት ነው ወላሂ እዚሁ ከመሲ ጋር እዚሁ እያለ ተይዞ ሳይገባ በፊት ነው የምከታተለው እሱን። ይሄ የአክስቱ ልጅ ቴዲ ነው ማነው የሚባለው ልጅ ከዜድ ጋር ሲሰራ አብሮ አንድ ላይ ሆኖ ከመሲ ጋር እንደዚህ ቪዲዮ ሲሰሩ ምናምን ቀልዳቸው ምናምን ነገር በጣም መችኛ፣ በጣም እከታተላቸው ነበር። ወላሂ ፍቅራቸው በጣም ደስ ይለኝ ነበረ። ላኪን ያው እሷም እርጉዝ ሆና ነው መሰለኝ ብቻ ተይዞ ገባ። ብዙም ያው ልጅቷ ብዙም ፈተናዎችን ለትንሽ ጊዜ አይታ ገብታለች። ታውቃላችሁ እዚህ ሀገር ላይ ልጅ ይዞ መንከራተት ማለት በጣም ከባድ ነው። እናም እቺም ልጅ ከገባችን በኋላ ተጣሉ ምናምን የሚባለው ምናምን በቃ ለሚዲያ ምናምን መስሎኝ እኔ ዝም እላቸው ነበረ። ዛሬ ግን የሚያሳፍር ነገር ሁለቱም ሲያወሩ ነው የሰማኋቸው። አንደኛ እኔ በመሲያው የጠላሁባት ነገር ሚዲያ ላይ ለምን ለማውራት ፈለገች? ሁለተኛ ወይ በዝቶባትም ሊሆን ይችላል። ሚዲያ እስከ ተጠቀምን ድረስ መቼም ያው ሁሉም እንደ ጓደኛ ነው የሚመስለን ምናምን የምናወራውን አናቅም። እና okay እሷ የወጣችበትን ምክንያት እሷ ታውቃለች፣ እኛ የምናውቀው ነገር የለም። ላኪን ይሄ ሰውዬ እንዴት ቆይ ባለቤቱ የገዛ ባለቤቱ ቆይ የጓደኛው እንኳን ያክል ክብር የላትም? ለሚስቱ ክብር የሌለው፣ ለቤተሰቧ ክብር የሌለው፣ ሀታ እኮ ቤተሰቧ እኮ አልቀረም። ምንድን ነው ያለው እንዴ? ያኔ ምንድን ነው እናንተ እንደዚህ አትሏትም እንዴ? እንደዚህ እንዴ ጉድ እኮ ነው ወላሂ። አልፎ ተርፎ እኮ ከሷ ሌላ ቤተሰቧን እኮ እየዘለፈ እኮ ነው ያለው። እንደዚህ አይነት ነው እንዴ ብሬክስ ሀበሻዊ? ብሬክስ ሀበሻዊ እኮ እኔ እንጃ ወላሂ ማድሪ በቃ እኔ መልካም ሰው ነው፣ ምስኪኖችን ሲረዳ እንደዚሁም በቃ የተለያየ መልካም ነገሮችን ሲያደርግ አይቼ ወላሂ በባለፈው ራሱ ተይዞ ተይዞ በጣም ነው ያዘንኩለት ማለት ነው። ያላ በቃ እንደዚህ ያደርግ ነበረ። ጥሩ ሰው እዚህ ሀገር ላይ ሙሻኪል ይበዛበታል። በጣም በጣም ልቤ ያዝኖለት ሲፈታ ራሱ በጣም ደስ ብሎኝ ወላሂ በጣም በጣም ማለት ነው። እና ከእንደዚህ አይነት ሰው እንደዚህ አይነት ነገር ያልጠበቅነውን ነገር መስማት በጣም ያስጠላል። እንዲህ እኔ በዚህ ሮመዳን ማንንም ማማት ማንንም ማውራት ቪዲዮም ማስራት ወላሂ አልፈለግኩም ነበረ። ላኪን እኔም ሴት ልጅ ነኝ እና እንዴት ተብሎ እሷ የፈለገችው እንኳን ብታጠፋበት እንደዚህ ክብር የሌለው አነጋገር ሚዲያ ላይ ለምን አስፈለገ? ምክር እኮ እሺ እንደዚህ በወረደ አነጋገር ሳይሆን እሷ በሚዲያ ላይ ወታ ሴት ልጅ ናት። ሴት ልጅ ትንሽም ነገር ያስደስታታል፣ ትንሽም ነገር ያስከፋታል። ተናዳ ወይ በሆነ ነገር ያው የሚወዱት ሰው ላይ ትናደዳላችሁ። ምን ብዙ ነገር አለ። ስለምትወደውም ቀንታ ምናምን ሊሆን ይችላል። ወደ ዱባይ ሄዷል አሉ። ያን ቪዲዮ ምናምን ሲሰራ ከብዙ ሴቶች ጋር ሆኖ ነው ምናምን ነገር ተናዳም ስለምትወደው ቀንታ እንደዚህ አይነት ነገር አውርታ ሊሆን ሚዲያ ላይ አውጥተው ሊሆን ይችላል፣ አይታወቅም። ያው እሱ ግን ወንድ ልጅ ነው። አንድ ልጅ አለው በሷ ሁለት አንደኛ ለቤተሰቧ እንኳን ትንሽ ክብር እቺ እንኳን ያኔ እኛ እኮ መጥፎ ሰው ከዚህ በፊት እንደዚህ በጥራቃ እንደዚህ ቢሆን እኮ እኛም ላልጠበቅንስ ያው በፊትም እንደዚህ እንሆንን ነበር። ግን መልካም ሰው ነው ካነው ሰው ጋር እንዴት እንደዚህ አይነት አስጸያፊ አነጋገር እንጠብቃለን? ወላሂ አስነዋሪ፣ በጣም የሚያስጠላ አነጋገር ነው እንዴ። እንደዛ okay፣ እሷ እንደዚህም ብትናገር እሱ ለምን አስፈለገ እንደዚህ? እሷ እኮ እንደሱ አላወራችም። ውይ ወንድ ልጅ ሆኖ ትንሽ እንኳን አስተሳሰብ የለውም። የፈለገ ነገር አውቆ እንኳን ይህንን ቪዲዮ ቢሰሩ ተመካክሮ እንኳን ቢሆን ይህንን ቪዲዮ ያያችሁ የእሱን ቪዲዮ የተመለከታችሁ ያዳመጣችሁ እውነት አውሩ ማለት ነው። እንዴ ወንድ ልጅ እንደዚህ እንደዚህ ይቀላል? በአላህ ስንት ነገር ነው ያላት። እንዴ ደግሞ ከዚህ በላይ ምን ሊላት ፈልጎ ነው? አሳይሻለሁ እንደዚህ ማስፈራራት ነው የልጁን እናት። ቆይ ይሄ ልጅ የነገ ቀን ይህንን ቪዲዮ ቢያይ እንዴ ይሄ ቪዲዮ እኮ ይቀመጣል አይደል እንዴ? ልጁ ያድጋል። ስለዚህ ይህንን ቪዲዮ ሲመለከት ምን ይላል? ቆይ መልካም ነገር የሚሰራ ሰው መልካምን ነገር አውርቶ እሷ ብትሳሳት እሷ ብታጠፋ እሱ በቃ እንደ ምክር በምክርም በምንም ቢያወራ ምን ይቀነስበት ነበረ? ግን የወረደ ሰው ነው እውነት። ይህንን ሚዲያ ለጥቅም ብቻ ብሎ የሚቀርቡ ሰዎች እኔ በጣም ነው ያስጠሉኝ ማለት ነው። እንዲህ አረ ባላ ምንድን ነው ግን ጉዱ? እኔ መሲ ሰራ ታሳዝነኛለች፣ ይቅርታ አድርጉልኝና በጣም ታሳዝነኛለች። ለምን እዚሁ ስደት ሀገር ላይ ያለች ምናምን ነገር በቃ አብሯት እያለና እሱ አገር ቤት ሲገባ አንድ አይደለም የነበረው። በጣም ያኔ ካስታ ምናምን ራሷን ጥላ ክብስብስ ብላ ነው የገባችው። በቃ እኔ ምናልኩ እሱ ሚዲያ ላይ ስለታወቀ ምናምን ነገር በቃ ይሻላታል የገባች በቃ እንደዚህ ደስ አለኝ ማለት ነው ስትገባ።
ምንድን ነው ያው እኔ ፍቅራቸውን በቃ እዚህ ያሉ ምናምን ነገር ፍቅራቸውን እኛ የምናየው መጥፎ ነገር አናይባቸውም ነበረ። ሲጣሉ ራሱ አላየንም። ያኔ ስላችሁ በሚዲያ ላይ ማለት ነው። ለዚህ ተጣልቱ ምናምን በቪዲዮ ሲሰሩ እንኳን ለቀልድ አላየናቸውም። በ prank ራሱ በቃ የፍቅር ቪዲዮ ሲሰሩ ነበር የምናያቸው ማለት ነው። እና እንደዚህ አስነዋሪ አነጋገር በጣም ያስጠላል። እውነት እኔ አረ ሱብሃንአላህ አንድ ሰው እኮ ቢያወራ እንኳን ሀቅ አለው። እንደዚህ ነው እንደዚህ ትላላችሁ፣ ግን ለልጅ አለማሰብ ምስቱ መሆኑን ረስቶ ቤተሰቧን ረስቶ በቃ አልፎ ተርፎ ቤተሰቦቿን እናንተ አታሳድጉም ወይ እናንተ አትቀጡም ወይ እንደዚህ ይሆናለች እኮ እንደዚህ አብዝተዋለች እኮ። ምን አይነት ሰው ነው ግን እንዴ? ክብር ትንሽ እንኳን ክብር የለውም እንዴ? እና አንዳንድ ደግሞ ሰዎች አሉ። አንዳንድ ሰዎች አንዲት ጓደኛዋ ናት መሰለኝ። እኔ ከዚህ በፊት አላየኋትም። ዛሬ ቪዲዮ ሰርታ ነው ስታወራ ስለ ይሄ ማነው ብሬክስ ስታወራ የሰማሁት። ጓደኛዋ ነበርኩ ምናምን ነገር እንደዚህ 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 ስትል ነበረ። እና እነኚህ ሰዎች የሆነ መጀመሪያ ጊዜ ለዛ ሰው መምከርም ካለባቸው የሚሆኑ ነገር በዛ ሰዓት ለችግራቸውም ከደረሱ ለምንድን ነው የሆነ መፍትሄ ሲያገኙ የሆነ ጫፍ ነገር ሲያገኙ ያን ምስጢር ለመዘርገፍ የሚቸኩሉት እንዴ? አሁን እነሱን ተባብሮ ሰላም መፍጠር ሲገባቸው ነገር የሚያባብሱ ሰዎች አሉ። በጣም ያስጠላል ማለት ነው። እውነት ለሱም ለሷም ቀንቶ አይደለም። እነኚህ ቅናታሞች ናቸው እና የግል ጠብ ያለባቸው ሰዎች ናቸው። እና በጣም እኔ እዚህ ፎቶ እናስቀምጥላችኋለሁ። አረ ሱብሃንአላህ ወላሂ እኔ እንጃ አንዳንዴ እኔ ሚዲያ አልከታተልም አላይም እልና የሆነ በቃ ያስገድዳችኋል። የሆነ በቃ ያልጠበቃችሁትን ሰው ስትሉ ማለት ነው። እና ብቻ ያው በጣም ነው የሚያስጠላው። ከዚህ ቪዲዮ ግን እውነት ያያችሁ ሁላችሁም በዚህ ቪዲዮ በቃ እውነት ያኔ እውነት ይወራ ከተባለ እኔ መሲ የፈለገች ነገር ብታደርግ እሱ ጎበዝ ነው፣ አዋቂ ነው፣ እንደዚህ ነው፣ ወንድ ነው ስንለው የነበረው ወንድ ልጅ እንዴት እንደዚህ ሲዋረድ እናየዋለን? በቃ የልቡን ደርሶ ደርሶ እኔን ሰድበሽኛል ምንም ችግር የለውም ይላል። እሷ እኮ ምንም ያኔ በቃ ሴት ልጅ ናት። አዎ ትቀናለች፣ ቀንታ ሚሊዮን ምናምን ነገር ይሆናል። ስለዚህ አሁን ሚዲያም ላይ ያወጣችሁ ይላል ምድሬሽ። በቃ ሚዲያ ላይ የወጣ ሰው አንድ ወጣ ነው። ስለዚህ እሷም ደግሞ አስፈላጊ ካልሆነ መውጣትም ማውራትም አልነበረባትም። ግን የፈለገ ምን እሷ አውቃም ይሁን አውቃ ያኔ ወደዛም ስለሄደ አውቃ prank ም ነገር ሆነ ምንም ነገር ሆነ እሱ ግን እንደዚህ አይነት ነገር ወራዳ ብሎ አንቺ ባለጌ፣ አንቺ ስድ፣ አረ ሱብሃንአላህ የልጁን እናት አረ ይሄንን ቪዲዮውን አባትና እናቷ ቢያዩት ምን ይላሉ? ቆይ እውነት ምን ይሉኛሉ እንኳን ብሎ አያስብም። እና እኔ ይሄ በዛሬው ቪዲዮ በጣም ስለተገረምኩ ነው። ያው ከእንደዚህ አይነት ነገር አላህ ይሰውረን። በጣም ነው የሚያስጠላው። ስለዚህ ያው እናንተም ያው እኔም የመሰለኝን ላውራ ብዬ ነው። ለሁላችሁም ሀሳብ ሊኖራችሁ ይችላል። በዚህ እንግዲህ እኔ የመሰለኝን አውርቻለሁ። የመሰላችሁ እናንተም ማለት ትችላላችሁ ማለት ነው። ስለዚህ የዛሬው መልእክቴና ቪዲዮ ይሄ ነው። ሌላ የምለው ነገር ምንም ነገር የለኝም። በጣም ነው የሚያስጠላው። በጣም አስጠልቶኛል። ለመስራት አስገደደኝ በቃ። ስለዚህ ያው ከደረሰው አድርሱልኝ ነው፣ ሌላ ነገር የለም ማለት ነው። ሰላም ቆዩልኝ። ሰላማችሁ ይብዛ። ኢንሻአላህ በጥሩ ደስ በሚል ቪዲዮ ተመልሰን እንገናኛለን። ሰላማችሁ ይብዛልኝ። አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላም ቆዩ።